ነገር ግን ስጦታ በብዛት ሽልማት ነው አይደል? ሽልማት ደግሞ ለሚገባው ሰው ነው የሚሰጠው። ምክንያቱም ለሚገባው ስለ አይገባኝም እያልኩ አይደለም፣ ይገባኛል። ነገር ግን ከኔ በላይ ደግሞ አንተ ይገባሃል። አዎ፣ ከኔ በላይ አንተ ይገባሃል። እና ወንድሞቼን አናግሬያቸው ለእኔ ያሰቡትን ነገር ዛሬ ለአንተ ስጦታ እንዲሰጡ በመነጋገር ነው እዚህ ቦታ ላይ የተገኘ ነው። እውነት ኧረ ሲያንስብህ ነው፣ እግዚአብሔርን በጣም ሲያንስብህ ወንድሜ። ማለት ካረክልኝ ነገር አንጻር ነው።
በጣም
በጣም አመሰግናለሁ። እናንተም የእውነት ማለት ለእኔ ደግሞ የመጣውን ስጦታ፣ ለእኔ የመጣውን እድል ለአንተ አሳልፌ ብሰጥ ለእኔ ምንም ተራ ነገር ነው።
ቅድም ስትል ነበርና በወንድማማች መካከል መመሰጋገን የለም። ሁሉንም ነገር ለወንድም ስታደርግ just በቃ ወንድም ስለሆነ ነው የምታደርገው። ግን ማንም ሰው ለሰራው ስራ የሆነ ነገር ሲባል thank you።
የዛሬው ይለያል። ደስ ይላል፣ ደስ ይላል። የአይነ ስራዬን ልዑል አሁንም ልዑል ሆንልን። እንግዲህ ሽልማቱን ለዘላለም ሰጥቷል ዱካሾ ማለት ነው። በጣም ደስ ይላል። እውነቴን ነው ልዑል እግዚአብሔር እንኳን እኔ እንጃ ብቻ በቃ እንትናችሁ ያስቀናል። እና የቀጣይ ሽልማት ደግሞ ለዘላለም ካሜራማን ብያለሁ እኔ በራሴ ማለት ነው። መቼም እንትን እንዳትሉኝ መሆን አለበት። ምክንያቱም ለካሜራማኑ የተመኘሁበት ምክንያት እነግራችኋለሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ወይኒ ነኝ። እንግዲህ ዛሬ በጣም ደስ ብሎኝ ነው። ምክንያቱም አንደኛ የአይነ ስራዬን ወይም ልዑልን ቁጭ ብሎ በስነ ስርዓት በቃ ስላየሁት በጣም ደስ ብሎኛል። ምክንያቱም ያው ከዚህ ፊትም ያው ታሟል፣ በእርግጥ ግን ያው ቶሎ ድኖ እንደዚህ በማየቴ ደስ ብሎኛል። ሁለተኛ ደግሞ የተሰጠውን ሽልማት ለወንድሙ እንደ እናት ልጅ ለሚያየው ለሚመካበት ለዘላለም ዱካሹ አሳልፎ ሰጥቷል። የተሰጠው ስጦታ በጣም ደስ ይላል። እንግዲህ የማዳም ቅመሞች ደግሞ እንግዲህ ከመመልከት ውጭ ከመደሰት ውጭ ያው የእኛ ስጦታ እንግዲህ እናንተን subscribe ማድረግ፣ share ማድረግ፣ like ማድረግ ነው እና እንግዲህ በሱ ደግሞ እኔ የሚያቅሜን ያህል እተባበራለሁ። መቼም እንደነሱ እንደ ሌሎቹ ሽልማትን ባልሰጥ ማለት ነው። የእኛ ሽልማት የማዳም ቅመሞች እንግዲህ ይሄ ነው እና በጣም ደስ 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 ይላል። እግዚአብሔርን በእውነት በጣም ደስ ይላል። ግን በነገራችን ላይ እስከ ዛሬ እንከን ያላወጣሁለት ከቆዩት ጋዜጠኞች ውስጥ የዱካሾ ወይም ደግሞ የዘላለም ካሜራማን ሽልማት ይገባዋል ባይ ነኝ። ምክንያቱም እስከ ዛሬ ድረስ የአይነ ስርም ከርቶታል። ባለፈው እንደዛ አድርጎት ነው የሄደው። የአሁኑን እግዚአብሔር አላቅም። የስንቱ እንደዚህ እየሆኑ ነው እና የሚኪዬም እንዳያችሁት ነው እና እውነት ለመናገር የዘላለም እስከ ዛሬ ድረስ ምንም እንከን ያላየውለት ነው እና ይቅርታ አድርጉልኝ። ለቀጣይ ሽልማታችሁ የቀጣዩን ሽልማታችሁን ለካሜራማኑ ብታደርጉት ባይ ነኝ። ምክንያቱም ካሜራማን ማለት የወገባችሁ አጥንት እንደማለት ነው። በሄዳችሁበት እናንተን save የሚያደርግ ነው እና የቀጣይ ሽልማት ለካሜራማን ቢሆን ብዬ እላለሁኝ። የኔ ሀሳብ ነው። ምክንያቱም እነሱም ይጓጓሉ፣ እነሱም እየሰሩ ስለሆነ ትልቁ ሚና እየተጫወቱ ስለሆነ ስለሚጓጉ እንደው ቢሰጡ ለማለት ፈልጋለሁ እና አውቃለሁ ያው ወሬ አበዛሽ እንደምትሉኝ እንደዛ ሳይሆን እኔ ስሜቴን ነው መሰጠት አለባቸው ብዬ ስለማምን ነው። ለምን ይሰማቸዋል እኛስ የሚል ብዙዎቹ ካሜራማኖች በገንዘብ እየታለሉ ነው። በማይረባ ገንዘብ አሳልፈው ጋዜጠኞቻችንን እየሸጡ እየሰጡ ስለሆነ እናንተ ደግሞ እንደዚህ አይነት ታማኝ ካሜራማን ከተገኘ ደግሞ ለታማኝ ካሜራማናችሁ ደግሞ ለዱካሾ ካሜራማን እንግዲህ ትንሽ እርጥብ ምን የሚባለው ረጠብ አድርጉት ልላችሁ ፈልጋለሁኝ። እና በተረፈ በጣም ደስ ይላል። ከዛ ሁሉ መከራ ዘላለምዬ ያው ሁሉ ሲቃይ አልፈህ ህይወትን መስውተህ ልዑልዬን ወይም ደግሞ አይነ ስር አይኔ እኔ ጀግና እኔ አላቅም፣ እኔ እንዴት እንደሆነ አላቅም፣ ብቻ የእሱ ነገር አይሆንልኝም እና ለሱ እንግዲህ እሱ ደግሞ እንደዛ ሆነህለት እሱ ደግሞ ወንድሜ ብሎ እውነት ስትላቀሱ በጣም ነው እኔ ያስቀናችሁኝ። እኔ ራሱን በየመጣ እግዚአብሔርን ነው የምላችሁ። በጣም እኔ እንጃ አላቅም እንደዚህ ያለቀሳችሁት ያኔ ትዕግስት የተገኘች ጊዜ ነበርና አሁንም ደግሞ በዚህ በደስታ ላይም ስትላቀሱ በጣም እውነት አስቀናችሁኝ። ባለፈው ትዕግስት ስትገኝም እንደዚህ ነበረ ስሜታችሁ በጣም መቼም እውነቴን ነው በጣም ልብ የሚነካ ነበረ። ትዕግስት እንትን ያለች ጊዜ ስንት መከራ አይታችሁ ስንቱን ውጣ ውረድ አይታችሁ እንደዛ በቃ ደስታችሁን እንደዛ ስትካፈሉ እኛም ደስ ብሎን ነበር። ያው የእኛ ማበረታታት ታውቃላችሁ። አሁን ደግሞ የአይነስርዬ እንደዚህ በቃ ወደ ቦታው ተመልሶ እንደው ማንነቱን ጥላት ይፈር ጥላት ይፈር እግዚአብሔርን እንደዚህ ስናይህ ደግሞ በጣም ደስ ይላል። እግዚአብሔርን ነው የምላችሁ በጣም እና ደስ ስላለኝ ነው። እንኳን ደስ አላችሁ፣ እንኳን አደረሳችሁ። እንግዲህ የዓመት ሰው ይበለን በሰላም በጤና ማለት ነው። እና ያው በቃ ይሄን ለማስተላለፍ ነው። ስለ ካሜራማናችሁ ጠንካራ ለሆኑ ከጎናችሁ ላሉት ደግሞ ያው ምንም ቢሆን ትንሽ ያው ስሜቱ ስለሚሰማቸው ከኑሮ አንጻር ከኢትዮጵያ አኳኳን አንጻር ያ ስሜት ስለሚሰማቸው ብዬ ነው። እና ምንም ቢሆን መታለላቸው አይቀርም አንድ ቀን ያ ነገር ስለሚመጣ እነሱንም ያው ጎብኘት እንድታረጓቸው ያክል ነው። እና ይሄን ለማስተላለፍ ነው። ውድ ቤተሰቦቼ ሁላችሁም እንግዲህ ለምታበረታቱኝ ከልብ አመሰግናለሁ። የጀግኖቻችን አድናቂዎች የሆናችሁ እንግዲህ ደስ ብሎኛል። እኔ እንኳን ደስ አላችሁ። ደስታቸው ደስታችን ነው ለሁላችንም ማለት ነው። እና በሌላ ቪዲዮ ውስጥ የምንገናኝ መልካም ምሽት ይሁንላችሁ። በስደት ዓለም ምንም አይንካችሁ። ደህና ሁኑልኝ። ቻው።